ሴራ ከዚህ በኋላ የሰሊም አጠገብ እንደማትደርስ ለራሷ ቃል ገብታለች። ማታ እንቅልፍ እምቢ ብሏት ስታለቅስ ጭምር ነበር ያደረችው። ሰሊምና ቤተሰቦቹ በአንድ ጊዜ ሌባ ሲያደርጓት ይህን ነገር አስታውሳ አሁንም ጥርሷን እንደነከሰች ነው። በፍጹም እያለች ነው። ካሁን በኋላ እኔ እናንተ አብቅቶልናል ብለዋለች። አሁን ወደ ዩኒቨርሲቲው እየመጣች ድንገት ቡራክን አገኘችው። ቡራክ ለሌላ ሰው ተናግሮ ማያውቀውን ነገር ለእሷ እየነገራን ነው። ድንገት ሰሊም እየመጣ ስታየው ሸሸች። ከዚህ በኋላ ከሰሊም ጋር ማውራትም መገናኘትም አትፈልግም። ሰሊም ግን ወደ ቡራክ ከቀረበ በኋላ እንዴት ነህ ብሎ እየጠየቀው ከዛም ምን እንዳወሩ ጠየቀው። ምንም የሚጠቅም ነገር የለውም፣ ዝም ብለን ነበር ትላንትናው ምሽት ስለ እራት ዝግጅቱ ጠየኳት፣ ቆንጆ እንደሆነ ነገረችኝ እያለው ከዚ ሰሊም በኋላ እንገናኛለን ብሎት ትቶት ሄደ። ሰሊም አሁን ላይ ጥፋት እንደሰራ ገብቶታል። ስለዚህ ሴራን በአፋጣኝ ይቅርታ ሊጠይቃት ፈለገ። ስለዚህ ወደ library እየመጣ ነበረ። ወደ library ከመጣ በኋላ ልክ አጠገቧ እየተቀመጠ ወዲያው ስታየው ልትሄድ ነበረ። ሴራ ቆይ አንዴ ቆይ አንዴ እባክሽ እያላን ነበረ። ምን ፈለክ ስትለው ነበር። ምንም ነገር እንዳትይኝ ዝም ብለሽ ሳውራ ብቻ አዳምጪኝ እያላን ነበረ። ኧረ አሁን ደግሞ ስታወራ ዝም ብዬ ላዳምጥህ፣ ዞር በል ካጠገቤ ትሏለች። ሴራ እባክሽ እንደዚህ አትሁኝ ይላታል። እንዴ አንተ የማወራው ነገር አይገባም እንዴ? በቃ ተወኝ እያልኩ እኮ ነው ትለዋለች። አይደለም እንደዛ እኮ ግን እያላን ነበረ። ግን የሚባል ነገር አይሰራም ሰሊም፣ ግን የሚባል ነገር የለም። አልፈልግም በቃ ከአንተ ጋር ማውራት እንዴ አንተ አጠገብ መድረስም አልፈልግም ትሏለች። ልክ ነሽ ልክ ነሽ፣ ትላንትና ከተፈጠረው ክስተት በኋላ እንደዚህ በመሆንሽ አልፈርድብሽም፣ ማለቴ በማይሆን ነገር ስንወቅስሽ ነበር። አዎ ልክ ነሽ እያለ ገና ከሆነ ስህተቱን ለማመን ዳር ዳር እያለ ነበረ። ከዛ በዚህ አጋጣሚ ግን እስካሁን ድረስ ስህተትን አላመንክም፣ ስህተትን በደንብ አላመንክም። ይኸውልህ ሌባ እኮ ነው ያላችሁኝ፣ ሌባ ብለኸኛል እኮ ምን ማለት ነው ስትሉ ነበረ። እኔ እንደዛ አላልኩም እያል ነበር። ብለኸኛል ብለኸኛል እንዴ እኔ ላለማሳፈር ራስን ላለማሳፈር ብለህ እንጂ እኮ በቃ አንደኛውን እኮ አላመንከኝም እኮ እኔን አታውቀኝም ማለት ነው። እኔን ካላመንከኝ ደግሞ ከኔ ጋር መሆን አትችልም ስትሉ ነበረ። ፍጥጥ ብሎ አያት። ሲጀመር እንደዚህ ነገር ለእናንተ ቀላል ነገር ነው፣ ለእኔ ግን በጣም ይጎዳኛል፣ ስለዚህ አልፈልግም እያለችው ነበረ። ሰሊም ግራ ገብቶት ያያታል። እባክሽ ብሎ እየለመናን ነው። አዎ በእርግጥ ለዚህ የሆነ መልስ ሊኖረው ይችላል። ሴራ ትነግረናለች ምናምን እኮ ማለት ትችል ነበረ። ለምን አስመሰልክ? ስለማታምነኝ ነበር አለችው። እኮ ምን አይነት ማብራሪያ ሊኖረው ይችላል? እኔ እኮ ግራ ገብቶኝ እኮ ነው፣ ምን እንደማረግ ስለማላቅ እኮ ነው። ይኸውልሽ እሺ አሳይኝ አሳይኝ እንዴት ነው ሲላ ነበር። በቃ ከዚህ በኋላ ላሳይ አልችልም፣ ከዚህ በኋላ ልረዳ አልችልም። ብፈልግ ይግባ ባትፈልግ አይግባ፣ ምንም የሚያገባኝ ነገር የለም። ህይወት ፈተና ነው። እሺ ይገባል አይደለም እምለው። አንተ ደግሞ ይህን ፈተና ተፈትነህ ወድቀሃል። ከዚህ በኋላ አጠገቤ እንዳትመጣ ክደኸኛል፣ ሰሊም ክደኸኛል፣ ሌባ ብለኸኛል እያለችው ነበር። ቃል በቃል ሌባ አላልኩም ይላታል። ብለኸኛል እንጂ ምን ቀረ እንዴ? ምን ቀረ? ሙሉ ለሙሉ እስክትል ድረስ እንድጠብቅ ነው እንደምፈልገው? ፍንጭ ሰጥተኸኛል እኮ ሰሊምን እንደምታሰብ አለችው። እባክሽ እያከበርሽ ይላታል። ኧረ እኔ ነኝ ያከበርኩት ስትለው ነበረ። በዚህ ምክንያት መግባባት ከበዳቸው። ሰሊም ይቅርታ አድርግልኝና ትክክለኛ መልክን አይቻለሁ ትላንትና። ያንተ ትክክለኛ መልክ ይሄው ነው። ሳስበው በቃ ከሚገባው በላይ ገምቼ ነበረ፣ ከሚገባው በላይ ከፍ አድርጌ ነበረ። አዎ መጀመሪያ በጣም ከፍቶኝ አልቅሻለሁ፣ እንቅልፍም እምቢ ብሎኝ ነበረ። አሁን ግን ከስተቴ ተምሬያለሁ ስትለው ነበር። ሴራ እባክሽ በቃ ቀስ ብለን ተረጋግተን ነገሩን እንፈተዋለን፣ ነገሮችን ማካበድ አያስፈልግም እያላን ነበረ። ይበቃል ይበቃል ሰሊም፣ ከዚህ በኋላ አጠገቤ እንድደርስ አልፈልግም፣ ላይ አልፈልግም፣ ተወኝ በቃ ብላው እንዳለ እቃዎቿን ሰብስባ ከ library እየወጣች ነበረ። ሰሊም ያልጠበቀው ፈተና ውስጥ እየገባ ነው። ቡራክ ባንድ በኩል ቅድም ሴራ የመከረችውን ምክር እያጠነጠነ ቁጭ ብሎ ያስባል። ከዛ ድንገት ብሪችክ መጣች። አአ ቡራክ ምን ታደርጋለህ ብቻ እንዴት ነህ እባክህ እያለች አጠገቡ ተቀመጠች። ደህና ነኝ ደህና ነኝ ምንም አይደል ደህና ነኝ፣ ያው ከዛሬ ነገ የተሻለ ቀናቶች ይመጣሉ ብዬ እየጠበቅኩኝ ነው ይላታል። ማለት ምን ተፈጠረ? ከመጀመሩ ደግሞ አንተ እንደዚህ ብለህ ማውራት የጀመርከው ምንድን ነው? ከሰሊም ጋር እያያዛል የተፈጠረ ነገር አለ ስትለው ነበር። ምንም ኧረ ምንም ከሰሊም ጋር እያያዝም፣ አንቺ በቃ ሁሉንም ነገር ከሰሊም ጋር ነው የምታያይዥው፣ እንደምን ይሻልሻል እያላን ነበረ። አዎ እባክህ ምን ታደርገዋለህ እንግዲህ ያው እንግዲህ ትላንትና ማታ ሰሊም ሴራን እራት ይዟት እንደሄደ ሰማው እያለችው ነበረ። አዎ እኛ እዚህ ሴራ ስናሴር እነሱ ግን ግንኙነታቸው በደንብ እያደገ መጥተዋል። ሳስበው ሳስበው ህይወት በጣም አጭር ናት፣ ህይወት በጣም ትንሽ ናት እና እኔ ለሰው ብዬ መኖር ይመስልሻል? አይ አልኖርም አልኖርም። በእርግጥ ሴራ ብልህ ልጅ ናት። ደግሞ አንድ ማመን ያለብሽ ነገር ቆንጆ ናት። የሌሎችን ትኩረት ብስብ ሊገርምሽ አይገባም ሲላን ነበረ። በጣም እያካበድኩ ነው አለችው። ኧረ ምንም እያካበድኩኝ አይደለም፣ ግን እንደውም ይሄን መቀበል አለብሽ። በቃ ሴራ የትኩረት ማዕከል ልትሆን ትችላለች። ከዚህ በላይ ምን ማረጋገጫ ትፈልጊያለሽ? እያለን ነበረ። ቢሪችክ ግራ ገብቷ ታየዋለች። አሁን አሁን ቡራክ እኔ ስለነ ሰሊምና ሴራ አያገባኝም፣ ከዚህ በኋላ የራሴን ህይወት ነው የምኖረው እያላን ነበረ። ከዛ ተስፋ ቆርጫለሁ ሲላት እኔ ግን ተስፋ አልቆረጥኩም ቡራክ፣ እኔ ግን ተስፋ አልቆረጥኩም፣ አሁንም ቢሆን አሳያለሁ፣ ማድረግ ያለብኝን ነገር አደርጋለሁ እያለችው ነበር። ድንገት ሰሊም እየወጣ አየችው። ከዛ ቻው ብላው ከተቀመጠችበት ተነስታ ወደ ሰሊም እየቀረበች ነበረ። ሰሊም ብላ ጠራቸው። ዞር ብሎ አያት። እንዴት ነህ እባክህ ትላንትና የራት ዝግጅቱ እንዴት ነበረ ብላ ጠየቀችው። ቆንጆ ነበረ፣ አሪፍ ነበረ። ብርቺክ በነገራችን ላይ ይህንን ነገር ልሰጥሽ ፈልጌ ነበር ብሎ ሰዓቱን ከኪሱ ውስጥ አወጣ። ከዛ ሰጣት። እንዴ ከየት አመጣው ስትለው ነበረ። መኪና ውስጥ ነበር ወድቆ ያገኘሁት፣ በእርግጠኝነት ውስጥ ስትገቢ ረስተሽ ወርደሽ ነው አላት። ምን እንዴት ሆኖ እንዴት ሊሆን ይችላል? ማለት እኔ አንተ መኪና ውስጥ ከገባሁ ስንት ጊዜ ስትለው ነበረ። እኮ ታዲያ እኔ እንዴት ይህን ላቅ እችላለሁ? በቃ መኪና ውስጥ አገኘሁ አልኩኝ እኮ። ቆይ አንቺ የኔ ኮምፒውተር ላይ እኔን መከታተያ ፕሮግራም ጭነሽ አልነበረ? ጠይቄሻለሁ አልጠየቁሽም? በቃ ይህንንም አትጠይቂኝ ሲላን ነበረ። ሰሊም አንተ በቃ ሁሌ በዚህ ምክንያት ልትወቅሰኝ ነው ማለት ነው፣ አትላቀቀኝም ስትለው ነበረ። ቢርቺክ በቃ ቻው ብሏት ሄደ። ሴራ ከጓደኛዋ ጋር እየተገናኘች ነው። ዛሬ የፈተናቸውን ውጤት የሚያዩበት ቀን ነበረ። ሴራ ያገኘችውን ውጤት ለጓደኛዋ እየነገረቻት፣ ጓደኛዋም ስትነግራት ድንገት ሰሊም እየመጣ ነበረ። ከዛ ወደ እነሱ ሊቀርብ አለ። ነገር ግን ሴራ ስትገላምጠው ነበረ። ከዛ የሴራ ጓደኛ ሰሊም አንተስ ብትሆን ውጤት ስንት አመጣ ስትለው ነበረ። ሰሊም ያመጣው በጣም በጣም ዝቅተኛ ውጤት ነበረ። ሴራ ግራ ገባት። ቀና ብላ አየችው። ከዛ ትንሽ ዞር አለችና መሬት መሬት አየች። ከዛ ትታቸው ሄደች። ሰሊም ቆይ እንዴት ሊሆን ቻለ? በጣም ስትዘጋጅ አልነበር እንዴ? ፈተናው ጥሩ ነበር አላልከኝም? ትለዋለች የሴራ ጓደኛ። አዎ ጥሩ ነው ጥሩ ነበረ። ያው እንግዲህ ስህተት ሊሆን ይችላል ያታል። አዎ በእርግጠኝነት ስህተት ሊሆን ይችላል፣ check አርጋ አለችው። ላረግ ነበር ግን ያው ዝም ብዬ ትቼ ወጣሁኝ። እስቲ ነገ ምናምን አረጋለሁ ሲላል ነበር። እሺ በቃ ብላው ሄደች። ሰሊም ሴራ በአንድ ጊዜ እንደዚህ ስትሸሸው በጣም እየተሰማው ነበረ። ከዛ ጓደኛው ወደ ሴራ ተጠጋች። ሴራ ከሰሊም ጋር ተጣላችሁ እንዴ ስትላን ነበረ። አዎ እባክሽ ምን እንደው ምን ተፈጠረ ስትላን ነበረ። ሰምተሽዋል ያለውን ነገር ዝቅተኛ ውጤት ነበር እኮ ያመጣው። ምን ማለት ነው እንደዛ ለፍቶ ለፍቶ አጥንቶ ብላ የጠየቀቻት ነበረ። እኔ ምን ማድረግ እችላለሁ እንግዲህ ረዥም ታሪክ ነው በቃ ለማንኛውም እኔ ልሂድ በኋላ እንገናኛለን እያለቻት ነበረ። ሴራ በቀጥታ ወደ ኦኖር ቢሮ ገባች። በሩን አንኳኩታ ከገባች በኋላ መምህር አንድ ጊዜ ነጻ ነህ እያለች ገባች። ከዛ ተቀመጡ። ሴራ ትላንትና ስለተፈጠረው ነገር በጣም አዝኛለሁ፣ እንዴት ነሽ ግን እያላን ነበረ። ችግር የለም መምህር ኦኖር፣ ስለሱ ማውራት አያስፈልግም፣ በጣም ደህና ነኝ። በእርግጥ እኔ እንኳን ላናግርህ የመጣሁት ቅርብ ጊዜ የፈተናችን ውጤት ተለቆ ነበረ እና ውጤታችንን ሁላችንም እያየን ግን እንዴት እንደሆነ አላውቅም። በእርግጥ ይሄ ጉዳይ የኔ ጉዳይ አይደለም፣ አያገባኝም፣ አይመለከተኝም። ግን ትንሽ ኃላፊነት ስለሚሰማኝ ነው ለተወሰነ ጊዜ ስላስጠናሁት ሰሊም ለማመን በሚከብድ መልኩ ዝቅተኛ ውጤት እንዳመጣ ሰማሁኝ። ማለቴ ያው ምናልባት ይሄ ነገር ውጤቱ check ቢደረግ እንደገና ጥሩ ይመስለኛል። ምክንያቱም ፈተናውን ጥሩ አድርጎ የሰራ ይመስለኛል። በቃ ይሄ ልል ነበር የመጣሁት እያለችው ነበረ። ከዛ ሴራ እንግዲህ ያው ስለ ሁሉም ነገር በጣም ይቅርታ እያላን ነው። ሴራ ስለሱ ነገር ማውራት አልፈልግም ብላ አስተማሪዋን ተሰናብታው ከቢሮ ለቃ እየወጣች ኦኖር ስለሷ እያሰበ ብዙ ይጨነቅ ጀመረ። ከዛ ፒናር ጓደኛዋ ለሴራ ደወለችላት። Hello ጓደኛዬ ዛሬ አትመጭም እንዴ ስትላት ነበረ። ፒናር ስንት ጊዜ ነው ደጋግሜ የምነግርሽ፣ እኔ ከዚህ በኋላ ወደዛ ሆቴል አልመጣም፣ ተይኝ ባክሽ፣ አልመጣም፣ አይ አልመጣም፣ አልመጣም፣ ይቅርብኝ፣ ይቅርብኝ፣ ስራዬን ማቋረጥ እንደምፈልግ ነግሬሽ እኮ ነበረ እያለቻት ድንገት ሰሊም ከኋሏ መጥቶ ማዳመጥ ጀመረ። አዎ እያጠናሁኝ ነው፣ እያጠናሁኝ ነው፣ አዎ ነበር ግን አልመጣም፣ በቃ ዛሬ እንኳን የሆነም ጉዳይ ነበረኝ፣ በቃ በኋላ ስንገናኝ ወይ ቤኔ እናኖራለን፣ እሺ ቻው እያለቻት ስልኩ ገና አንዘጋ። ሰሊም ከኋላዋ ነበረ። ዞር ስትል አየችው። ቆይ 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 ከሆቴሉ ስራሽን እየለቀቅሽ ነው ብሎ ጠየቃት። ዝም ብላ አየችው። ሴራ እባክሽ ትላንትና ምሽት ከተፈጠረው ክስተት በኋላ ነው ይህ ሀሳብ የመጣልሽ፣ እባክሽ አታስጨንቅኝ ሲላን ነበረ። እባክህ ተወኝ፣ እባክህ ተወኝ እሺ ብላ ልትሄድ ነበር። እጇን ያዛት። እኔ ተውሻለሁ፣ ግን መጀመሪያ ጥያቄ መልሽልኝ። ከትላንትናው ምሽት ክስተት በኋላ ነው ይህ ሀሳብ የመጣልሽ አላት። ምንም ያገናኘው ነገር አለ? መጀመሪያውኑ ስራዬን ለመልቀቅ ሳስብ ነበረ፣ እቅድ ነው አለችው። ኧረ አቅደሽው እና እቅድሽ ለእኔ ሳትነግሪኝ ሲላን ነበር። ለአንተ ሁሉንም ነገር መናገር አለብኝ እንዴት ነው ራስህ የምታስበው ስትለው ነበር። አይ እንደዛ ሳይሆን እያላን ነበር። ቆይ አንተ ራስህ እንዴት ነው የምገምተው? ለአንተ ሁሉንም ነገር መናገር አይጠበቅብኝም እያለችው ድንገት ኦኑር መጣ። ሰሊም ሴራ እንዴት ናችሁ? ያው እንግዲህ መልካም ዜና አለኝ። ውጤቱን በደንብ check ሲያደርጉ ነበረ። ሰሊም ያመጣ ውጤት በስህተት ነበር የተሞላው እና አሁን ተስተካክሏል፣ ወደ ነበረበት ተመልሷል። ሴራ በእርግጥ ይህን ነገር መናገር አልነበረብኝም፣ ግን በቃ ስለ ነገርሽኝ አመሰግናለሁ ሲላን ነበረ። ከዛ ኦኑር ወደ ውስጥ ገባ። ከዛ ሰሊም ቀና ብሎ ሴራን አያት። አሁንም ለሱ እንደምታስብለት አይነት ስሜት ተሰማው። ከዛ ደስ አለው። ከዛ ቀና ብላ አየችው። በነገራችን ላይ ለ teacher ኦኑር ሄጄ የነገርኩት ለአንተ አስቤ ሌላ ስሜት ተሰምቶኝ ምናምን ነገር አይደለም፣ ግን ለብዙ ጊዜያቶች ሳስጠና ነበረ እና ልፋቴ ገደል እንዳይገባ ለማረጋገጥ ብዬ ነው። ከዚህ በኋላ ላይ አልፈልግም ብላው ሄደች። ግራ ገባው። በሌላ በኩል ኢሳን ማታ ላይ ብቻውን ተቀምጠዋል። ሰሊም በአስቸኳይ ቤት እንዲመጣ ነግሮታል። ቁጭ ብሎ ዛሬ የሚያስበው ደግሞ ስለ ኒልጉል ደም ነበረ። ኒልጉል ከዚህ በኋላ ልጅ አጠገብ እንዳይደርስ ንገረው ብላው ነበረ። በተለይ ደግሞ የኩልቱሳይ እርግማን አሁንም ቢሆን እየተከተለኝ ነው ያለችው ነገር አስጨነቀው። ምንድን ነው ነገሩ እያለ ራሱን እየጠየቀ ድንገት ሰሊም ወደ ቢሮ ገባ። አባዬ በአስቸኳይ ነው ያስጠራኝ በሰላም ነው እያሉ ነበር። አዎ ተቀመጥ ተቀመጥ እያለ እንዲቀመጥ አረገው። በነገራችን ላይ ልነግርህ ነበረ ሴራ ስራዋን ሆቴል እንዳቋረጠች ሰማሁኝ አለው። አውቄያለሁ አውቄያለሁ እያለ ሰሊም ጭንቅላቱን ይነቀንቃል። ከዛ ኢሳን በጣም አዝኛለሁ አዝኛለሁ እያሉ ነበር። ምን ነው አዘንክ ይለዋል ሰሊም። በዚህ አጋጣሚ እንግዲህ ከዚህ በኋላ ማዘን ምናምን ነገር ምንም አይነት ትርጉም የለውም። እሷን እንደገና ይመልሳት። ግን አባዬ ያልገባኝ ነገር እንዴት አወቅ ሲሉ ነበረ። ከሆቴሉ ዳይሬክተር ደውሎልኝ ነበረ። ትናንትና ደውዬለት በደንብ አድርገው እንዲጠብቃት ነግሬው ነበረ። ግን ቅድም ደግሞ ደውሎልኝ ከስራ እንደወጣች ነገረኝ። በጣም ነበር የገረመኝ አለው ሰሊም። ከዛ አባዬ ሴራ ስራ ያስፈልጋታል። ያን ስራ የምትሰራው ለቅንጦት ብላ አይደለም፣ ለመዝናኛም አይደለም፣ ገንዘብ ለማግኘት ነው። በጎን በኩል በምትሰራው ስራ ነው ህይወቷን የምትደጉመው አለው። ታዲያ ምን ይሻላል ሰሊም፣ ግራ ገባኝ እኮ እያሉ ነበር። አባዬ እኔም አላቅም ሲለው ነበረ። ሰሊም ይኸውልህ ትናንትና ስለተፈጠረው ነገር እንግዲህ ይቅርታ ጠይቃለሁ። እኔ ምን ማድረግ እንዳለብኝ አላቅም፣ በሁለታችሁ መሃል ምን እንዳለም እርግጠኛ አይደለም ሲለው ነበረ። አባዬ ይህ እኮ ነው ችግር፣ በቃ አንዳንዴ ዝም ማለት ያለበት ነገር ላይ ዝም ማለት አለበት ሲለው ነበረ። ከዛ ቆይ ግን ሰሊም ከእሷ ጋር ያለ ግንኙነት serious ነው ቁም ነገር አለው እያሉ ነበረ። አባዬ ቁም ነገር ባይኖረው ቤት ድረስ ይዣት እመጣለሁ እያሉ ነበር። አይ አባትህ እኮ ነኝ ለማወቅ ፈልጌ እኮ ነው፣ ምልህ ለመጀመሪያ ጊዜ ነው ሴት ቤት አምጥተህ እኛን ስታስተዋውቀን በእንደዚህ አይነት መንገድ እና እየጠየኩ እኮ ነው፣ ምን ችግር አለው ሲለው ነበረ። ያው እንደዛ ነገር ነው እያለ ሰሊም አንገቱን እየነቀነቀ ድንገት እህቱ ኒል ገባች። እንዳላረፍርኩኝ ተስፋ አድርጋለሁ ስትል ነበረም። ከዛ ወደ ውስጥ ከገባሽ በኋላ አያቴ እየጠበቀችን ነው፣ ዛሬ ሁሉም ቤተሰብ ተሰብስቦ ያው እንድናወራ ትፈልጋለች በማለት ጠራቻቸው። ከዛ አንድ ላይ እየወጡ ነበረም። ዛሬ ሴራ በጊዜ ነው ወደ ቤት የመጣችው። ፒናርም አለች። አብረው እራት ከበሉ በኋላ ፒናር አንዳንድ ነገሮችን እያቀራረበች ነው። ከዛ በድንገት በር ተንኳኳ። ሴራ ማን የመጣው ብላ በሩ ልትከፍት ነበረ። ኢዲል ናት ልትመጣ የምትችለው፣ እመጣለሁ በዚህ በኩል ብላኝ ነበረ ትላለች ኒልጎል። ሴራ በሩን ስትከፍተው የመጣችው ኢዲል ናት። ኢዲል ከመጣች በኋላ ሴራን ስታያት ከብዙ ዓመታቶች በኋላ ነበረ። ሕፃን እያለች ነበር የምታውቃት። ወዲያው ኒልጉልን ሰላም አለቻት። ሴራ ወይኔ እንዴት ነው ያደግሽው? እንዴት ነው ያደገችው? ኒልጉል ደግሞ በጣም ቆንጆ ሆናለች ልጅሽ። አሁን እኮ መንገድ ላይ ባያት እኮ እኔ እኮ አላውቃትም፣ ከመቼው ነው ያደግሽው ስትላን ነበረ። ሴራ ዝም ብላ ኢዲልን ስታያት እየተጨነቀች እየመጣች ነበረ። ነገር ግን ኢዲል አሁንም ቢሆን ማድነቋን እንደቀጠለች ነበረ። ታውቂያለሽ እናትሽ በጣም ነው የምትኮራብሽ፣ በጣም ነው የምትወደሽ ስትላን ነበረ። በነገራችን ላይ ስራሽን እንዴት ለቀቅሽ እያለች ኢዲል ስጠይቃት እማዬ ለምን ነገርሻት ስትል ነበር። እንዴ ምን ችግር አለው? ኢዲል እኮ ማለት እኮ ለእኔ እንደ እህቴ እኮ ናት። ለእሷ ካልተናገርኩ ለማን ልናገር ነው? ደግሞ ልታግዘን የመጣቸው ስትላን ነበረ። አዎ እንዴ አዎ ልክ ነው ልክ ነው እያለች ነበር ኢዲል። ከዛ ኒልጉል እሷ ማለት እኮ እንደ አክስትሽ ናት ስትል ነበረ። ኧረ ዛሬ አዲስ ሹመት አዳዲስ ሹመት። እሺ ይኸውልሽ ለምን እኛ ድርጅት መተሽ አሰሪም? እኛ ተቋም እኮ መተሽ እኮ መስራት ትችያለሽ። ነገ መተሽ ከዳይሬክተሩ ጋር አስተዋውቅሻለሁ። ከዛ የሚቀጥለው ሳምንት ስራውን ትጀምሪያለሽ። ቀላል ነው ስትላን ነበረ። ሴራ ዝምታዋ ቀጠለ። ፒናር እንዲሁም ኒልጉል ግን ይወተውቷት ጀመረ። ጥሩ ቦታ ነው፣ በዚህ ሰዓት እንደዚህ አይነት ቦታ ላይ ስራ አይገኝም ብለው በጣም ብዙ ሊያሳምኗት እየጎተጎቷት ነበረ። በመጨረሻም ሴራ እሺ አለች። ኢዲል በጣም ደስ እያላን ነበረ። አሁን እነ ወይዘሮ ቤሬን ቁጭ ብላን አንድ ላይ እንደ ቤተሰብ ሊነጋገሩ ናቸው። እኔ ምለው ያቺ ልጅ ግን እንዴት ናት ብላ እየጠየቀች ነበረ። ከዛ ስለ ሴራ ስትጠይቅ ያው አያቴ ሴራ እንግዲህ ስራዋን ለቃለች ሲል ነበረ ሰሊም። ወይ ጉድ! በጣም የሚያሳዝን ነገር ነው። ልጅቷን አስደነገጣችኋት። መቼ ሰው የሚሰማትን ስሜት ለመገመት ከባድ አይደለም። እኔም በእሷ ቦታ መሆን የማደርገው ነገር ይህንን ነው ስትል ነበረ። ሰሊም እየከፋው ነበረ። ከዛ ስለ ቤተሰብ ጉዳይ ብዙ መወራት እንደቀጠለ ነበረ። አያቴ ግን ሴራ ስራ ያስፈልጋታል። ስራውን መጀመሪያ ስትሰራ የነበረው ለመዝናናት ብላ አልነበረም። ገንዘብ የምታገኘው በዛ መንገድ ነው። እንዴት አድርጌ እንደማግዛት አላውቅም እያለ ነበረ። እኩል ኢሳን ሲጨነቅ ነበረ። አይ አሴና አሴናና የእሷ ጣጣዎች ማለቅ የላቸውም ሲል ነበረ ሰሊም። የምን አሴና የምን ጣጣ ምነው የምታወራው አንተ ብሎ ኢሳን እየጠየቀው ነበር። አባዬ እኛ ብዙ ነገር ይታየናል፣ አንተ ግን አይታየም ሲል ነበረ። ይህ የማይረባ ነገር አታውራ አንተ የማይጠቅም ነገር አታውራ ብሎ ሲቆጣው ነበረ። ከዛ እንግዲህ ያው መሄድበት ጊዜ ደርሷል፣ ግን እናንተ እንደዚህ ሆናችሁ እንዴት ነው ትቻችሁ የሚሄደው ብላ ቤሬን እየጠየቀች ነው። ልጆቼ እንደዚህ ተበጣብጠው አልሄድም እያለች መናገር ጀመረች። ስለዚህ ትንሽ እንደምትቆይ ትናገራለች። እንደ ቤተሰብ መደጋገፍ አለብን፣ አብሬያችሁ ልሆን ይገባል ስትላቸው ነበረ። ሰሊም አንተም ብትሆን አባትህ በጣም እኮ ነው የሚወደህ፣ ቢያንስ ለአባት አንድ ጊዜ እንኳን ፍቅር ለማሳየት ሞክር። እሱ ስለ ለአንተ በጣም ነው የሚያስብልህ፣ ስለሚያስብልህ ነው እንደዚህ የሚሆነው እያለችው ነበር። ልክ ነሽ ልክ ነሽ እማዬ በማለት ኢሳንም ቢሆን በዚህ ሀሳብ እየተስማማ ነበረ። ከዛ ያው እናንተ እንግዲህ ልጆች እንደ ልጆቹ ነው፣ አንዳንድ ጊዜ በአሴና የምትቀኑባት ነገር ልክ እንደ ሕፃን ልጆች በጣም ነው የሚያናደኝ ሲል ነበረ። አባዬ ምንድን ነው በአሴና ደግሞ ምን የሚያስቀና ነገር አለ? ምንድን ነው የምታወራው እያለ ሰሊም ይጠይቃል። ኒልም ብትሆን አባዬ እንዴት ነው እኛ በእሷ ምንቀነው ምን ማለት ነው በማለት እየጠየቀችው ነበረ። ኢሳን ዝም ብሎ ያያቸዋል። ከዛ በኋላ ኢሳን ቀጠለና እንግዲህ አሴና ማለት የቤተሰቡ አካል ናት ሲል ነበረ። አሴና ማናት? አሴና እንዴት ሆና ነው የቤተሰብ አባል የምትሆነው? መቼም አትሆንም። አሴና መጤ ናት እያለች መናገር ጀመረች ወይዘሮ ቤሬን። ዛሬ ያለች ነገ ትሄዳለች ብላ ስትናገር እማዬ መስመርሽን ታርፊያለሽ፣ ተጠንቀቂ ተጠንቀቂ፣ የምሬን ነው እያላን ነበረ። ድንገት አሴና መጣች። ከዛ ኦኖርን ውጭ ተቀምጦ አየችው። ኦኖር ምን ሆነ ነው ዛሬ ብቻህን ስትለው ነበረ። ዛሬ የቤተሰብ ስብሰባ አለ አላት። የቤተሰብ ስብሰባ ታዲያ አንተ ቤተሰብ አይደለ እንዴ? እኛ ቤተሰብ አይደለ እንዴ ስትለው ነበረ። አይ አይ ይሄ የዋና ቤተሰቦች ስብሰባ ነው አላት። ምን ማለት ነው እንዴ እያለች ስጠይቀው ነበር። እኛ ሁለተኛ ደረጃ ቤተሰብ ነን ብሎ መለሰላት። ልመጁ እያላን ነበረ። እንደዚህ የሚባል ነገር አይሰራም እሺ ገባ እያለችው ልትሄድ ነበረ። ያው እንግዲህ ኒልን እና ሰሊምን ልክ እንደ ልጆችሽ ብታያቸው በፍቅር ብትቀርቢያቸው ኖሮ እንደዚህ ባልተገለልሽ ነበረ እያላን ነው። ትኩር ብላ አየችው። በጣም ተናዳለች። ኢዲል እና ኒልጎል በውጭ በኩል ተቀምጠው አየር እየተቀበሉ ሲያወሩ ነበረ። ኢዲል ታውቂያለሽ፣ እስከ ዛሬ ለእኔ በጣም ብዙ ነገር ስታደርጊልኝ ነበረ። አንቺ ማለት ለእኔ እንደ እህቴ ነሽ። አሁን ደግሞ ልጄን ስራ እየሰጠሻት ነው፣ በጣም ነው የማመሰግነው ስትላት ነበረ። እንደዛ አታበይ ጓደኛዬ፣ ምን እያልሽ ነው ያለሽው እንዴ? አንቺን ካላገዝኩኝ አንቺን ካልረዳሁኝ ማንን ላግዝ ነው ብላ በጣም ቀላል ነገር እንደሆነ ስትመልስላት ነበረ። እኔ አሁንስ ጭንቅ ያለኝ ነገር የሴራ ጉዳይ ነው። ያው እንግዲህ የሴራ ፍቅረኛ ማን እንደሆነ ታውቂያለሽ? ሰሊም ኩልቱሳይ ነው አለቻት። ምን ሰሊም ኩልቱሳይ ማለት የኢሳን ኩልቱሳይ ልጅ እሱ ነው? ልክ ነኝ ስትላት ነበረ። አዎ አዎ ልክ ነሽ ልክ ነሽ። ከጀምሮም ይህን ነገር እኔ በፍጹም አልተቀበልኩትም ነበረ። ሴራ ግን አትሰማኝም። በቃ የመጀመሪያዋ ነው በቃ እምቢ ያለችኝ ደረቀች። ከዛ በመጨረሻ ትላንትና የማይሆን ነገር ተፈጠረ አለቻት። ምን ምን ሆነ ስትላት ነበረ። ቦርሳ ውስጥ ማን ሰዓት እንደከተተ አላውቅም፣ በቃ አስቀየሟት፣ ሌባ ነሽ አሏት አለቻት። ኢዲል ደነገጠች። አሴና ተመስለኛለች ይህን ያደረገችው። አሴና የማይረባ የማይረባ ጥያቄ ስጠይቃት ነበር ነገረችኝ አለቻት። አሴና እኮ እንደዚህ አይነት ሴት ናት። እኔ ኢሳን እንዴት ብሎ እሷን እንዳገባት ሁላ አላውቅም። በጣም ነው ግራ የሚገባኝ ትላለች ኢዲል። እሷንም ቢሆን ጠንቅቃ ታውቃታለች። ሁለት ሴቶች በጣም ተገርመው እንደዚህ እያሉ ሲጫወቱ ሲያወሩም፣ በሌላ በኩል ባርባሮስ ከናዝሊ ጋር እያወራ ነበረ። ታዲያ አሴና ኩልቱሳይ ይህን ያህል በጣም አስፈላጊ ናት ነው የምትዩ ስትላ ሲላን ነበር ለናዝሊ። ናዝሊ ደግሞ እንግዲህ ነግሬያለሁ የኢሳን ኩልቱሳይ ሚስት ናት። እንግዲህ እሷን የሆነ ነገር ለማድረግ ትንሽ ይከብደናል፣ በጣም ከባድ ነው። ከዚህ በፊት አጋጥሞን ከሚያውቀው ነገር የተለየ ነገር ነው እንደውም ያጋጠመን ትለዋለች። ማነኝ ብላ ነው የምታስበው ብትሆንስ ያለ ባርባሮስ ይመልሳል። እኮ ለሴራ ብዬ በቀላለሁ የምትለውን ነገር እርሳው ትለዋለች። እንደዚህ የሚባል ነገር አይሰራም። እኔ ፈሪ አይደለሁም፣ እሺ ፈሪ አይደለሁም፣ ጭንቅላቴን አምነዋለሁ፣ እተማመንበታለሁ ሲላን ነበረ። ከዛ ታውቂያለሽ ቀኑ ሙሉ ሳስብ ነበረ ለምንድን ነው አሴና ይህንን ሰዓት የእሷ ቦርሳ ውስጥ የጨመረችው ብዬ ቀኑ ሙሉ ሳስብ ነበር አላት። ሳስብ ነበረ ማሰብ ትችላለህ እንዴ አለችው ግራ ገብቷት። ስነ ስርዓት ያዢ ዛሬ ይኸውልሽ በቃ ሁሉንም ነገር ሳውጣ ሳወርድ ነበር የዋልኩት። አሴና ለምንድን ነው እንደዚህ ያደረገችው ብዬ ስጠይቅ ራሴን የሆነ መልስ አገኘው። እሱም የእንጀራ እናቱ ስለሆነች ነው አላት። የእንጀራ እናቱ ብላ ድንግጥ አየችው። አዎ የእንጀራ እናቱ። ታውቂያለሽ እኔ ለምን ወደ ማደጎ እንደገባውኝ ወደ ልጆች ማሳደጊያ፣ ምክንያቱም አባዬ እማዬ ከሞተሽ በኋላ የእንጀራ እናት ስላገባ ነው። የሆነ ሴት ጎትቶ ይዞ መጣ። እሷ ግን ከኔ ጋር በፍጹም ልትስማማ አልቻለችም። ገና ለገና ትወደኛለች፣ ታፈቅረኛለች፣ ፍቅሯ ይጨምራል ብሎ እኔን አንስቶ ማደጎ ውስጥ ወረወረኝ። እዛ አሽቀንጥሮ ጣለኝ። የእንጀራ እናቶች የሚሰሩትን ተንኮል እኔ በደንብ የማውቀው። ስለዚህ አሴናም ብትሆን ከሰሊም ጋር ከባድ የሆነ ጠብ ውስጥ ናት ያለችው ማለት ነው። ገና ለገና ሰሊምን አስቀየምኩት ብላ ሌባ ቤታችን ይዞ መጣ እንዲባል ነው እንደዚህ ያደረገችው በማለት መናገር ጀመረ። ናዝሊ አዎ ልክ ነህ ልክ ነህ፣ ይሄ ስሜት ይሰጣል ብላ ሀሳቡን ስትቀበል ነበረ። ታዲያ ምንድን ነው የምናደርገው ትለዋለች። አላውቅም አላውቅም እያለ መሬት መሬት እያየ ነበረ። ኢዲል ወደ መጣችበት ወደ ቤቷ ሄዳለች። ኒልጉል በውጭ በኩል አየር እየወሰደች ነው። ድንገት ሴራ መጣች። ስልኳን እየነካካች ነው። የኢዲልን ፎቶዎች እያየች ነው። ኢዲል ፎቶዎቹ እንዳለ ልክ እንደ ሞዴል ናቸው። እማዬ እቺ ኢዲል ግን የሆነ ግራ የሚያጋባ ነገር አላት ስላ ነበር። እንዴት ማለት ለምን አልሽ ስትላ ነበር። እኔ እንጂ አላውቅም ስትላ ነበረ። አይ ያለ ረዥም ጊዜ እኮ ስላልተገናኛችሁ እኮ ነው። ልጅ እያለሽ ሁሌ ትመጣ ነበረ ቤት፣ በጣም ነበር የምትወድሽ፣ አንቺም ትወጃን ነበር፣ ረስተሽ እኮ ነው እያለቻን ነበረ። ከዛ ተያይዘው ወደ ውስጥ ገቡ። ብርድ ነው ተባብለው ሲገቡ ድንገት ሰሊም መጣ። ሴራ አላየችውም። ከመጣ በኋላ መኪና ውስጥ ሆኖ ቤታቸውን መመልከት ጀመረ። እዛው መኪና ውስጥ እንደተቀመጠ አደረ። ከዛ በድንገት ከእንቅልፉ ነቃ። ከዛ ትላንትና የነገረችው ነገር ትዝ አለው። ሁሉም ነገር አልቅሼ ወጥቶልኛል ብለዋለች። ግራ ገባው። እሱም ያለቀስ ጀመረ። ከዛ አይ ሴራ አይ ሴራ ብሎ መኪና ውስጥ ሆኖ እንደዚህ እምባ እየተናነቀው ቤቷን ሲመለከት ድንገት ናዝሊ መጣች። አአ ሰሊም ምን ታረጋለህ እዚህ ብላ ወዲያው መስታወቱን ዝቅ እያደረገላት ነበረ። ምን እያረክ ነው? ሴራን ፈልጋን የመጣው ምን ነው አጣሃት? እምቢ አለች፣ ስልክ አታነሳም ስትለው ነበረ። ኧረ እንደዛ አይደለም ይላታል። ናናና እንሂድ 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 ቁርስ እንብላ የሆነ ቦታ ልውሰድህ ብላው ቀጥታ መኪና ውስጥ እየገባች ነበረ። ባርባሮስ በሌላ በኩል ጓደኛውን ሻይ አፍላ ቁርስ ስራ እያለ ሲያጣድፈው ነበረ። ድንገት እነ ናዝሊ መጡት። ሰሊም ከናዝሊ ጋር ሆኖ በመኪና እንደደረሰ ናዝሊ ከመኪና ወረደች። ተመልከት ማንን ይዤልህ እንደመጣውኝ ትለዋለች። ከዛ ሰሊም ከመኪና ወረደ። ወንድሜ አትቆማ ምንድነው ተቀመጥ እያሉ ነበረ። አይ ይቅርብኝ ይሏል። ተቀመጥ፣ ምናልባት እዚህ ላይ የቀረበው ምግብ እንዳለ አንተ እንደለመድከው ላይሆንልህ ይችላል። አቀራረቡ ምናምን ነገር እንዳሰብከው ላይሆንልህ ይችላል። ግን ተቀመጥ፣ በቃ እህል ፊት አይቆምም፣ እህል ክቡር ነው፣ ተቀመጥ እያለው ነበረ። ሰሊም እያንገራገረ ተቀመጠ። ከዛ በዚህ አጋጣሚ ብዙ ነገር እያወሩ ጀመረ። አንቺ ልጅ ስራ ረፍዶብሻል ሂጂ ይላታል ባርባሮስ ናዝሌን። ናዝሌ መቆየት ፈልጋ ነበር፣ በግድ እንድትሄድ አረጋት። እየተነጫነጨች ስትሄድ ነበረ። ሴራ በሌላ በኩል በጠዋት ከቤት እየወጣች ነው። እናቷ ራስሽን ጠብቂ እያለቻት ነው። ድጋሚ ከሰሊም ጋር እንደማትገናኝ ተስፋ እንደምታረግ ተነግራታለች። ሴራ ከዛ እየወጣች ነው። ነገር ግን ባርባሮስና ሰሊም መጣላት ጀመሩ። ቆይ እናንተ ማን ናችሁ? እናንተ ማን ስለሆናችሁ ነው ልጅቷ ሌባ ያረጋችኋት? ምን ማለት ነው ሲለው ነበረ። ሰሊም እጁን አጣምሮ ያየዋል። መልስልኝ፣ ምንድን ነው ገረመህ እንዴ? ገረመህ እንዴ? መልስልኝ። እናንተ ማን ናችሁ እሷን ሌባ የምታረጓት? ልጅቷ እኮ ከዛ ምሽት ክስተት በኋላ እኮ ከራሷ ጋር እኮ አልነበረችም። በቃ እንደ እብድ ብቻዋን እያወራች ነበረ። ዝም ብላ በሯን ዘግታ ነበር ስታለቅስ የነበረው። በአንተ ምክንያት አንተ አትረባም፣ አንተ ወንድ አይደለም። ምንድን ነው የምፈልገው? ቆይ አንተ እሷ እንድታለቅስ ነው የምትፈልገው? ትንሽ አይደብርህም እንዴ እያለው ነበረ። ሰሊም እየተናደደ መጣ። ከዛ ቀስ ብሎ ወደ ጆሮ እየጠጋ ነበረ። እኔ ልልህ የምችለው ምን መሰለህ፣ ይኸውልህ የራስ ጉዳይ፣ ከዚህ በኋላ ይሄ ጉዳይ አያገባም እያሉ ነበረ። ምን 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 ድገም ድገም እስቲ እያለ ባርባሮስ በደንብ ወደ አፉ እየጠጋ ነበረ። አያገባህም እያልኩ ነው ገባ አይመለከትም ሲሉ ነበረ። ባርባሮስ ተናዶ ሰሊምን በአንድ ጊዜ አከታትሎ እየመታው ነበረ። ሰሊም ከመኪናው ላይ ተስፈንጥሮ ተነስቶ ባርባሮስን ይመታዋል። ሁለቱም በጥድፊያ እየተጣሉ ናቸው። ጓደኛው የባርባሮስ ቆሞ ዝም ብሎ እያያቸው ነበረ። ሰሊምና ባርባሮስ እርስ በእርስ እየተመላለሱ ሲደባደቡ አንተ ማነ አንተ ማነ ሲባባሉ ሴራ በእነሱ መንገድ ጋር ነበር የምታልፈው። እየመጣች እያለ አየቻቸው። ምንድነው የምታደርጉት እናንተ ምንድነው የምትሰሩት ብላ መሃላቸው ጣልቃ ገባች። እየገላገለቻቸው ነበረ። በዚህ አጋጣሚ ባርባሮስ ሰሊምን መኪናው ላይ አስደግፎ ሊመታው ነበር ባይለኛው። ከዛ ቶሎ መታ ልትበላው ደረሰች ባርባሮስን። አንተ ልቀቀው ልቀቀው ብላ ስትጮህ ነበረ። ሰሊም አፉ አካባቢ እየደማ ነው ያለው። ትኩር ብላ አየችው። እሱም ቢሆን ተረብሿል። ትኩር ብሎ እያያን ነበረ። ምንድነው የምታደርጉት እናንተ አታፍሩም እንዴ? እንደ ህፃን ልጅ ትደባደባላችሁ እንዴ ስትላቸው ነበረ። ባርባሮስ ይሄ ነው እባክሽ ዝም ብሎ ይላታል። ዝም በል አንተ።
አንተ ምን ልትሆን ነው እዚህ የመጣው? ልትደባደብ ነው እንደ የመጣው ብላ ሰሊምን አየችው። ከዛ የባርባሮስን ጓደኛ ምንድነው ዝም ብላ ፍጣ የምታይኝ ፎጣ ነገር አምጣ ትለዋለች። ሰሊም አፉ እየደማ ነው። ምን ልትሆን መጣ ስትለው ነበር። እኔ ለአንቺ ለንበር የመጣሁት ይላታል። ምን ልትሆን ምን አለ ከኔ ምን ቀረ ስትለው ነበረ። ትኩር ብሎ አያት። መኪና ውስጥ እንግባና እናውራ እንሂድ ይላታል። አልሄድም፣ ድጋሚ እዚህ መኪና ውስጥ አልገባም። ከዚህ በኋላ እኮ ላይ እኮ አልፈልግም እኮ ብዬ ነግሬ እኮ ነበረ። ተወኝ በቃ። አንተ ደግሞ ምን ነው እንግዳ እንደዚህ ነው እንደ መቀበል ያለብን ብላ ተናዳ ሁለቱንም ትታቸው ሄደች። ከዛ ሰሊምና ባርባሮስ ይተያያሉ። ኒልጉል በሌላ በኩል ልብሷን እየሰፋች ነው። ድንገት በር ተንኳኳ። ከዚህ በፊት አራጣ ያበደራት ቤኪር ሁለት ወንዶችን ልኳል ወደ ቤቷ። ድንገት ስትከፍት ቆሞ ነበረ። ምን ፈልጋችሁ ስትላቸው ነበረ። እዳሽ የምትከፊበት ቀን ዛሬ ነው ክፈይ አሏት። እንዲህ ሲሏት እንዴ ከመቼው ደረሰ? ቆይ ቆይ አሁንማ የለኝም ስትል ነበረ። ክፈቺ በሩን፣ ብሩን ስጭን አለበዚያ ገብተን ስራችን እንሰራለን ሲሏት ነበር። ምን ማለት ነው ብላ ከእነሱ ጋር ልትጣላ ስትል ድንገት ኢሳን መጣ። ምን ሆናችሁ ነው እዚህ ጋ እያለ እሷ ፊት ቆመ። ከዛ እቺ ሴት ያው ከኛ ብድር ተበድራ ነበረ፣ ዛሬ ቀኗ ነው አልከፍልም ምናምን ነገር እያለች ነው ይሉታል። ቆይ ቆይ አንዴ ቆይ አንዴ እናንተ ታች ጠብቁኝ እመጣለሁ እናወራለን ብሏቸው እንዲሄዱ አረገ። ከዛ ምን እየሆንክ ነው ኢሳን ትለዋለች። ቆይ እነሱን ሄጄ የሆነ ነገር ልበላቸው እመለሳለሁ እያለ ተመለከታት። እባክህ በእኔ ምክንያት ችግር ውስጥ እንዳገባ ይሄ የኔ ችግር ነው ስትል ነበረ። ችግር የለም ችግር የለም፣ በነገራችን ላይ ላወራ ነበር የመጣሁት ሁኔታው ልክ አይደለም። በቃ ልብስሽን ቀይሪ፣ ቢሮ አብረን እንሄዳለን፣ ከዛ እናወራለን። እታች ከእነሱ ጋር እያወሩ ጠብቅሻለሁ አላት። በጣም ገረማት። አሁን ሰሊምና ባርባሮስ ተረጋግተው ተቀምጠዋል። ፊት ለፊት ተፋጠዋል። ወንድም የሆነቱን ልንገርህ፣ ስትደባደብ በጣም ጎበዝ ነህ እያለ ባርባሮስ እያደነቀ ደሙን እንዲጠራረግ ፎጣ እየወረወረለን ነበረ። አፍንጫ እየደማ ነው በደንብ ጠረገው ይለዋል። ወንድሜ አንድ ነገር ልንገርህ፣ ይኸውልህ አሁን ጥያቄ እንዳትጠይቀኝ ሳወራ እንዳታቋርጠኝ ገባህ አይደለ? ከዛ እነግርሃለሁ እያሉ ነበረ። እሺ ንገረኝ እየሰማው ነው ይለዋል ሰሊም እየጠራረገ። ጥሩ እንግዲህ ስለ ሰዓቱ ጉዳይ ትንሽ የማውቀው ነገር አለ እና ላጫውትህ ብዬ ነው አለው ሰሊም። ስለምን ሰዓት እያሉ ነበር። ስንት ሰዓት ነው አንተ የምታውቀው? እንዲህ ቅርብ ጊዜ ጠፋ ስለተባለው ሰዓት ነዋ እያለ እየጮኸ ነበር ባርባሮስ። ከዛ ሰሊም ግራ ገብቶት ያየዋል። ምንድነው የአንተ ፍቅረኛ ሴራ የተወቀሰችበት ሌባንሽ የተባለችበት ሰዓት ነው የምልህ ገባሁን እያሉ ነበረ። ከዛ ሰሊም ትኩር ብሎ አየው። እሺ ዋናው ጉዳይ ምን መሰለ? የዚህ ሰዓት ባለቤት ሰዓቱን ታክሲ ውስጥ ረስታ ወረደች። ከዛ አሊ ለሚባል ልጅ ሰጠው ባለ ታክሲው። ከዛ አሊ ይወስድና ይህን ሰዓት ለአሴና ይሸጥላታል፣ ለእህቱ ማለት ነው። አሴና ያንተ የእንጀራ እናት ሲለው ነበር። ምን አሴና እየው ነበር። አዎ አሴና። ከዛ አሴና እንዴት አርጋ ይህን ሰዓት ሴራ ቦርሳ ውስጥ እንደከተተችው ማጣራቱ ያንተ ቤት ስራ ይሆናል ማለት ነው። ይሄ መልስ ይዘህ እንድትመጣ ፈልጋለሁ እያሉ ነበረ። ሰሊም ደነገጠ። አሁን ገና እየገባው ነበረ። ኒልጉልን እንዲሁም ኢሳን ወደ ቢሮ እየሄዱ ናቸው። ከዛ ሁለቱም ዝም ዝም ተባብለው ነበረ። ኒልጉል እንደው እነዚህ ሰዎች አደገኞች ናቸው፣ በምን ቀን ተቀራረብሽ ሲላን ነበረ። ተዋ ከረዥም ታሪክ ነው ግን በቃ ያው የሆነ ሰዓት ላይ አስፈልጎ ነበር ለዛ ነው አለችው። ከዛ መልሳ እንዴት እንደሄዱ አረካቸው አለችው። ያው ትንሽ ነገር ነበር በቃ ጨርሻለሁ አላት። ከፈልክልኝ አለችው። አዎ አላት። በጣም ነው የማመሰግነው ሴራ በቀጣይ ወር ደሞዟን ትቀበላለች ሰጥሃለሁ ስትለው ነበረ። አይ ኒልጉል አይ ኒልጉል በቃ አንቺ በቃ ድርቅናሽ አሁንም አልቆመም ማለት ነው። ኮሌጅም ልክ እንደዚህ ታስቸግሪ ነበረ። የሆነ ጣጣ ውስጥ ትገቢያለሽ፣ ከዛ መጥቼ እኔ ደርስልሻለሁ፣ ከዛ እኔ አልፈልግም ምናምን ትያለሽ እያላት ፈገግ አለ። ከዛ እየሳቀች ተው አታስታውሰኝ እስኪ ስትለው ነበረ። ብዙ ነገር ያስታውሳት ጀመረ። በሌላ በኩል አሴና እሷ የምትመራው የ modeling ድርጅት አሁን እየተመረመረ ነው ያለው። ሂሳቡ እንዳለ ኦዲት ይደረጋል። በዚህ ሰዓት ላይ ለምን ማስረጃዎች ሳታስፈቅዱ ወሰዳችሁ ብላ የኢሳን ኦዲተር ላይ ስትጮህበት ነበረ። ጮኻበት ጮኻበት ውጣ አለችው። የሆነ ከባድ ክፍተት እየተፈጠረ ነው ያለው። የሆነ ማዕበል እየመጣባት እንዳለ ገብቷታል። ስለዚህ አሁን ነው ፈጥኜ ወደ ኢሳን መሄድ አለብኝ ብላ ወደ ቢሮ ልትመጣ ነበረ። ኢሳን ደግሞ ከኒልጉል ጋር ቢሮ መድረሱ ጸሐፊዋን ተመለከታትና ማንም ሰው ቢመጣ እንዳታስገቢ፣ ስልክ እንዳትቀበይ ብሏት ከኒልጉል ጋር እየገባ ነበረ። ገቡ። ኮቷን አውልቃ ቦርሷን በስነስርዓት አስቀምጣ ተረጋግታ ተቀመጠች። እሺ ለምንድን ነው የመጣ ነው ግን እዚህ ለምንድን ነው የመጣ ነው ንገረኝ እስኪ ብላ ገና ከመቀመጧ ትነጫነጭ ጀመረ። ኒልጉል ተረጋጊ፣ ችግር የለም እኔ እንኳን ላወራሽ የጠራሁሽ እዚህ ድረስ የመጣሁሽ ስለ ሴት ልጅሽ ስለ ሴራ እንድናወራ ነበር አላት። ሴራ ምን ታርጋችሁ ልጅቷን ተስፋዋን የገደላችሁ ተስፋዋን ያጨለማችሁት ስትሎ ነበር። ይገባኛል ማለት የዛ ዕለት የተፈጠረው ስህተት ነበረ ታውቂያለሽ፣ እሷም ልክ እንዳንቺ ነው ባህሪዋ፣ እሷም ብትሆን ልክ ተመሳሳይ ነገር አላት እንዳንቺ እያላ ነበረ። ከዛ በዚህ አጋጣሚ ኒልጉል በእነሱ ጉዳይ ተስፋ እንደቆረጠች ነገረችው። ኒልጉል እባክሽ እንደዚህ አትሁኚ፣ ትንሽ በተፈጠረ አለመግባባት ብዙ ነገሮችን አታበላሺ፣ አንቺ የሰራሽውን ስህተት ልጅሽ እንድትሰራ አታርጊ እባክሽ ብሏት ወደ እሷ ተጠጋ። እጇን እየያዛን ነበረ። እጇን ይዞ ሁሉም ነገር ሰላም ነው እመኝኝ እያላን ነበረ። አይን አይኗን እያያት እንዲህ ሲላት ድንገት አሴና ወደ ቢሮ እየመጣች ነው። ጸሐፊዋ ቆይ ቆይ እንዳትገቢ ኢሳን ስብሰባ ላይ ነው ስትላት ሲጀመር እኔ ማን እንደሆንኩ አታውቂም መሰለኝ ብላት አሴና ተናዳ በሩን በረገደችው። በእርግዳ ስትገባ ጥንዶቹ እጅ ለእጅ ተያይዘው አይን ለአይን እየተያዩ ነበረ። እንዲህ ተቀምጠው እያወሩ አሴና ስታይ ፊቷ ባንዴ ተቀየረ። ስጋት ውስጥ ገባች። ኒልጉል ደግሞ ቶሎ ብላ እጇን መንጭቃ ከሱ እጅ ስታስለቅቅ ነበረ። ኢሳን ለአሴና ፈጥኖ ብዙ ነገር ለማስረዳት እየሞከረ ኒልጉል ተቀምጣ ዝም ብላ አሴናን እያየቻን ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት አካሌ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች አካሌ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። አሁንም ቢሆን እስከ ፍጻሜው ድረስ ቅጠል ቲቪ የዩቲዩብ ቻናል ወደ እናንተ በተመሳሳይ አቀራረብ ማድረሱን ይቀጥላል። እናንተም ብትሆኑ እነዚህ ቪዲዮዎች ወደ እናንተ ሲደርሱ like ና comment እያረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። በያላችሁበት መልካም